አንዲት ሴት የታመመውን አቦ ሸማኔ ከረዳችው በኋላ አንዳች ለማመን የሚከብድ ነገር ይፈጠራል። ብዙውን ጊዜ በተለምዶ ትልልቅ የድመት ዝርያ ብለን የምንጠራቸው እንስሳት ማንኛውንም በመንገዳቸው ላይ የገባን አካል በሙሉ ሊያጠቁ የሚችሉ ጨካኝ ፍጥረታት አድርገን በማሰባችን አቦ ሸማኔና የሰው ልጅ ጓደኛ ሊሆኑ የሚችሉበት እድል ወደ አእምሯችን ሊመጣ አይችልም። እንግዲህ በዚህ ታሪክ ላይ የተፈጠረውን እንንገራችሁ። ኦልጋ በሩሲያ ውስጥ በምትገኝ ከተማ ባለች ትንሽዬ ፓርክ ውስጥ የምትሰራ የእንስሳት አፍቃሪ ሰው ነበረች። ከዕለታት በአንድ ቀንም ኢሽል የተሰኘ አዲስ ወንድ አቦ ሸማኔ ወደ ፓርኩ ይቀላቀላል። በዚህ ምክንያት በፓርኩ ውስጥ የሚገኙ ሰዎች በሙሉ ይህን አዲስ አቦ ሸማኔ ለመተዋወቅና አዲሱን ቤቱ ሲያይ የሚኖረውን ስሜት ለመመልከት ጓጉተውም ነበር። ነገር ግን አዲስ የጓጉለት እንስሳ በመጣበት ወቅት አንድ እንግዳ ነገር ይከሰታል። ኢሽል ወደ አዲሱ ቤት ሲቀላቀል ልክ እንደ ሌሎቹ እንስሳት ወዲያና ወዲህ እያለ ቦታውን ከመላመድ ይልቅ በቀጥታ መተኛትን ነበር የመረጠው። ነገሮች ከዚህ በላይ ግራ አጋቢ ሊሆኑ የቻሉት ግን በቀጣዩ ቀን የፓርኩ ሰራተኞች ኢሽል ከተኛበት እንዳልተነሳ ባስተዋሉ ሰዓት ነበር። ምናልባትም ቦታው ለእሱ አዲስ በመሆኑ ምክንያት መንቀሳቀስ እንዳልፈለገ በማሰብ ቆንጆ ቁርስ በመስጠት ሊያስነሱት ቢሞክሩም ነገር ግን ትልቁ ድመት መብላት የፈለገ አይመስልም። በዚህም የተደናገጡት ሰራተኞቹ በፍጥነት የፓርኩን እንስሳ ሐኪም በመጥራት የኤሽሊን የጤና ሁኔታ ማጣራት ይጀምራሉ። ሐኪሙም ሙሉ የጤና ምርመራውን ካካሄደ በኋላ ለሰራተኞቹ የኤሽል አተነፋፈስ ከተለምዶ ፈጣንና ከባድ መሆኑን እንዳስተዋለ ይነግራቸዋል። የሐኪሙ ግምት ኤሽል ከሌላ ፓርክ በሚዘዋወርበት ወቅት በመንገዱ ላይ ከባድ ቅዝቃዜ እንዳገኘውና ምናልባትም ከቆይታ ብዛት ወደ ከፍተኛ የሳምባ ምች እንደተለወጠ ነበር። በዚህም መሰረት ኤሽል በፍጥነት ቫይረሱ ሊከላከል የሚችል መድኃኒት ቢያስፈልገውም እንደታሰበው ግን ቀላል አልነበረም። ኤሽል ምንም አይነት ምግብ ሆነ መጠጥ ለመንካት ፈቃደኛ ባለመሆኑ ወደ ሰውነቱ ገብቶ በሽታውን የሚከላከልለት መድኃኒት መውሰድ አልቻለም። ነገር ግን አቦ ሸማኔው መድኃኒቱን ባልወሰደ ቁጥር ሰውነቱን በሽታ የመቋቋም ኃይሉን እያጣ ይመጣል። ሰውነቱ እየተመናመነ በመጣ ቁጥር የሰውነት ፀጉር ከመድረቁም በተጨማሪ አይኖቹ መቅላት ይጀምራሉ። ኤሽሊ ለመቆምና ለመነሳት በሞከረ ቁጥርም እግሮቹ ከተወሰነ ደቂቃ በላይ ሰውነቱን ተደግፎ የመያዝ አቅም በማጣታቸው በተደጋጋሚ በወለሉ ላይ ይወድቅ ጀመር። ሁሉም የፓርኩ ሰራተኞች ስለ አቦ ሸማኔው አብዝተው የተጨነቁ ሲሆን ምን እንደሚያደርጉለት ሆነ በምንም አይነት ሁኔታ ምግብ ሊሰጡ እንደሚችሉ ግራ ተጋብተዋል። ነገር ግን ከነሱ መካከል አብዝታ የተጨነቀችው ኤልጋ ነበረች። ኤልጋ ኤሽሊ በጊዜ መፍትሄ የማያገኝ ከሆነ ሳምንታት ያልዘለለ ዕድሜ እንደቀረው ተረድታለች። በዚህም ምክንያት ኤልጋ የመጨረሻውንና እጅግ አደገኛ የሆነውን መፍትሄ አቀረበች። ኤሽሊ ምግብ ለማግኘትና በምግብ ውስጥም የሚያስፈልገውን መድኃኒት ለመስጠት የቀራቸው አማራጭ ምግቡን በእጃቸው ማጉረስ ብቻ ሆኗል። ነገር ግን የፓርኩ ሰራተኞች ይዞት ሊመጣ የሚችለውን አደጋ በመፍራታቸው በኦልጋ ሐሳብ ሊስማሙ አልቻሉም። የዱር እንስሳት ብዙውን ጊዜ ለመገመት አዳጋች የሚሆኑ ፍጥረታት ቢሆንም ነገር ግን በቆሰሉና በታመሙ ጊዜ እጅግ አደገኛና ቁጡ እንደሚሆኑ ይታወቃል። ከዚህ ውጭ መፍትሄ ሊኖር እንደማይችል እርግጠኛ የሆነችው ኦልጋ የሥራ አጋሮቿን ምክር ቸል በማለት ያቀደችውን እቅድ ወደ መሬት ለማውረድ ስራዋን ትጀምራለች። ለእሷ በዚህ ሰዓት ከኤሽሊ ጤንነት በላይ የሚያሳስባት ነገር የለም። ከዕለታት በአንድ ቀንም ኦልጋ ማንም ሰው በኤሽሊ አጠገብ አለመኖሩን ካረጋገጠች በኋላ በዝግታ በሩን በመክፈትና ወደ ውስጥ በመዝለቅ አቦ ሸማኔውን መጠጋት ትጀምራለች። እንኳን ለመነሳት ለመተንፈስ አቅም ያጠረው ኤሽሊም የኦልጋን ወደ ውስጥ መግባት ቢመለከትም አንዳች ሊንቀሳቀስ አልቻለም። ኦልጋም በቅርበት ወደ ኤሽሊ ከተጠጋች በኋላ ወደ ኤሽሊ ማደሪያ ደብቃ ያስገባችውን ስጋ ከኪሷ አወጣችው። ኦልጋ ስጋውን ወደ እሱ ብታቀርብለትም ኤሽሊ ግን ማድረግ የቻለው ጥርሱን በማፋጨት ካጠገቡ እንድትርቅና ብቻውን እንድትተው ያስጠነቅቃታል። ነገር ግን አቦ ሸማኔው ሳታበላ ከዚያ ላለመውጣት ለራሷ ቃል የገባችው ኦልጋ ምናልባትም የመብላት ፍላጎት ይነሳሳል ብላ በማሰብ ስጋውን በውሃ ውስጥ በመንከር በድጋሚ ታቀርብለታለች። በሚያስገርም ሁኔታ ኦልጋ በውሃ ውስጥ ነክራ ስጋውን ባቀረበችለት ጊዜ ኤሽሊ ከስጋው ላይ ውሃውን መላስ ይጀምራል። ምንም እንኳን ይሄ ትልቅ ድል ባይሆንም ነገር ግን አንድ እርምጃ ወደፊት የሚያስኬድ ውጤት አስገኘ። አቦ ሸማኔው ከስጋው ላይ ውሃውን ሲልስ ከቆየ በኋላ በሚያስደንቅ ሁኔታ ከስጋው ላይ ጥቂት ጎርሶ መመገብ ይጀምራል። ይህም ከቀናት ቆይታ በኋላ ለመጀመሪያ ጊዜ የተመገበው ምግብ ነበር። ከጥቂት ደቂቃዎች በኋላም ኤሽሊ ፊቱን ከኦልጋና ከስጋው ጋር በማዞር ከዚህ በላይ መመገብ እንደማይፈልግ ምልክት ይሰጣታል። ምንም እንኳን ከስጋው ያን ያክል ባይመገብም ይህ ለኦልጋ ትልቅ ስኬት ነበር። በዚህም የተደሰተችው ኦልጋ ወዲያውኑ ከማረፊያው በመውጣት የኤሽሊ መድኃኒቶች ለማውጣት መክነፍ ትጀምራለች። ኦልጋ በዚህ ሰዓት ኤሽሊ ሳያውቀው እንዴት መድኃኒቱን ልትሰጠው እንደምትችል ታውቅ ነበር። ከዚያ ቅጽበት ጀምሮም ኦልጋ ኤሽሊ ለመመገብ በምትሄድበት ቁጥር በውሃ ያረጠበችውን ስጋ ላይ መድኃኒቱን በማድረግ እንዲወስድ ታደርገው ነበር። ስጋው ላይ ምን እንደተደረገም ሆነ የስጋው ጣዕም መቀየሩን ያላስተዋለው አቦ ሸማኔው በየጊዜው ኦልጋ የምታመጣለትን ስጋ በደስታ ይመገብ ቀጥሏል። ከቆይታ በኋላም መድኃኒቱ መስራት ይጀምራል። ኤሽሊም ከጊዜ ወደ ጊዜ እየዳነና ወደ ቀድሞ ሁኔታ መመለስ ይጀምራል። ከመጣበት ሁኔታ በተሻለ መልኩ ንቁ እየሆነ የመጣ ሲሆን ከምንጊዜውም በበለጠ በአካባቢ ያሉ ነገሮችን ትኩረት መመልከት ጀምሯል። ከጥቂት ቀናት በኋላም ኦልጋ እንደተለመደው ልትመግበው በምትመጣበት ወቅት ኤሽሊ ከተኛበት በመነሳት ወደ እሷ ይመጣል። በሚያስገርም ሁኔታ ኤሽሊ ጭንቅላቱን በእግሮቹ ስር በማድረግ ምስጋናውን በመተሻሸት ሲገልጽላት፣ በዚህም ልቧ የተነካው ኦልጋ ልክ እንደ ትንሽዬ ድመት እየታሻት ያለውን ኤሽሊ መደባበስ ትጀምራለች።
ይህንንም በምታደርግበት ወቅት ያ ቆዳውና ጸጉሩ ደርቆ የነበረው እንስሳት እንደ አዲስ መታደስ ጀምሯል። ከዚያ ጊዜ በኋላ ኦልጋ ለሰላምታ ስትል ወደ ኤሽሊ ማደሪያ መመላለስ ትጀምራለች። ኦልጋ በእሷና በአቦ ሸማኔው መካከል ትልቅ ትስስር በመፈጠሩ በየጊዜው እርሷ የምትመጣበትን ሰዓት በጉጉት እንደሚጠባበቅ ታውቅ ነበር። ነገሮች ለኤሽሊ ከቀድሞ የበለጠ እየተሻሻሉ መሆናቸውን ማየት በመጀመሯ ኦልጋ ከማናቸውም የበለጠ ደስተኛ መሆን ጀመረች። ሕይወቱን ልትታደገው በመቻሏ ይህ እንስሳ ምስጋናውን በፍቅር ሲገልጽላት የቆየ ቢሆንም ነገር ግን በአንድ ወቅት ለኦልጋም ሆነ ለአቦ ሸማኔው አሳዛኝ ነገር ይፈጠራል። ኤሽሊ ወደ ፓርኩ በመጣበት ዓመት የበጋ ወቅት የፓርኩ አመራሮች የኦልጋንም ሆነ የኤሽሊ ልብ የሚሰብር ውሳኔ ያስተላልፋሉ። በሚያሳዝን ሁኔታ የፓርኩ አመራሮችም ኤሽሊን ከዚህ በኋላ የሚንከባከቡበትም ሆነ የሚመግቡበት ገንዘብ አቅም እንደሌላቸው ያሳውቋታል። በዚህም ወቅት ፓርኩ ለኤሽሊ ምግብና ቤትም ሆነ የሚያስፈልጉትን መድኃኒቶች ሊያቀርቡለት የሚችሉበት አቅም አልነበራቸውም። ከእነሱ ጋር ሊቆይ የሚችልበት አቅም እንደሌላቸው ሲገነዘቡም ለአንድ የሰርከስ ቡድን ኤሽሊን እንደሸጡት አሳወቁ። ከሽያጩ በኋላ ብዙም ሳይቆይ አቦ ሸማኔ ወደ አዲሱ ቤቱ እንዲወሰድ ተደረገ። ወደ ሌላ ቦታ በሚዘዋወርበት ወቅትም ከጓደኛው ሊለዩት እንደሆነ የተረዳው ኤሽሊ በአስቸጋሪ ሁኔታ መወራጨትና መረበሽ ይጀምራል። ይህን የተመለከተችው ኦልጋ የቅርብ ጓደኛ የሆነውን ሰዓት ከሷ ሊለይ መሆኑን በማየቷ እንባዋን መቆጣጠር አልቻለችም። ኤሽሊ የሚቀላቀልበት የሰርከስ ቡድን በየጊዜው ከሀገር የሚዘዋወር በመሆናቸው አድራሻውን ማግኘት ያን ያክል ቀላል አልነበረም። በዚህ ምክንያት ኦልጋ የቀድሞ ጓደኛዋን ኤሽሊ መጠየቅ የምትችልበት እድል እጅጉን የተመናመነ ነበር። ከ4 የረጅም ዓመታት ቆይታ በኋላ ግን ኦልጋ ኤሽሊ የወሰዱት የሰርከስ ቡድኖች ወደ ከተማው ሊመለሱ እንደሆነ ትሰማለች። በተጨማሪም የሰርከስ ቡድኑ ኦልጋ ወደሚሰራበት ፓርክ አንድ እንስሳ ይዘው ሊመጡ እንደሆነም መረጃውን አግኝታ ነበር። የፓርኩ ሰራተኞች በሚነጋገሩበት ወቅት ከሰርከስ ቡድኑ ጋር አንድ አይነ ስውር አቦ ሸማኔ እንደሚገኝ ሲወራ ሰምታለች። ይህም አቦ ሸማኔ አይኖቹን ሊያጣ የቻለው ከ2 ዓመታት በፊት ባጋጠመው ከባድ ሕመም የተነሳ ነበር። በሚያስገርም ዕድል አቦ ሸማኔው ለመትረፍ በመቻሉ ኦልጋ ከሷ ክፍል አቅራቢያ ባለ ማረፊያ ውስጥ ሊገባ እንደሆነ በመስማቷ እድሏን ማመን አልቻለችም። በእርግጥም ይህ አቦ ሸማኔ ኤሽሊ ይሆን? ይህንንም ለማረጋገጥ ኦልጋ ከሰርከስ ሰራተኞቹ ጋር በመሆን በፍጥነት ወደ አቦ ሸማኔው ክፍል ታመራለች። በመጀመሪያ ወደ ክፍል ውስጥ ገባ አይነ ስውሩ አቦ ሸማኔ ለገባው ሰው ግድ ባለመስጠት ምግቡን መመገብ ቀጠለ። ነገር ግን ኦልጋ በክፍሉ ውስጥ የሰርከስ ሰራተኛውን ማናገር ስትጀምር አቦ ሸማኔው በድንገት ከተኛበት ይነሳል። መመገቡን በማቆም በዝግታ ድምፁን ወደ ሰማበት አቅጣጫ ማዝገም ይጀምራል። አቦ ሸማኔውም አንዳች የሲቃ ድምፅ ማሰማት ሲጀምር ሁሉም ተገርመው የተመለከቱት ሲሆን ኦልጋ ግን አይኖቿን ማመን አልቻለችም። በፍጥነት ወደሱ በመሮጥና የተቆለፈውን በር በመክፈትም ለረጅም ጊዜ የጠፋባትን ጓደኛዋን ማሻሸት ጀመረች። በተመሳሳይ መልኩ ኤሽሊም ከረጅም ጊዜ በኋላ ሕይወቱን ያተረፈችለትን ሴት በድጋሚ በማግኘቱ እጅግ ተደስቶ ነበር። በደስታ የሚሆነውን ያጣው ኤሽሊ እንደ ልማዱ ጭንቅላቱን እግሮቿ ስር በማድረግ ፍቅሩን ይገልጽላት ጀምሯል። በሚያስደንቅ ሁኔታ ከ4 ዓመታት በኋላ ይህ አቦ ሸማኔ ሕይወቱን ያተረፈችለት ሴት ሊረሳት አልቻለም። ደግነት፣ ፍቅርና ወዳጅነት ዝርያና ማንነት እንደማይገድበው ይህ ታሪክ ድንቅ ማሳያ ነው። እርስዎ ስለዚህ እንስሳ አስተዋይነትና ስለ ኦልጋ ቅንነት ምን ያስባሉ? እርስዎን በአስተያየት መስጫ ላይ ያስቀምጡልን። የዛሬውን እዚህ ላይ ያበቃን። በቀጣይ በሌላ ታሪክ እስክንገናኝ ሰላም።